ቃሉን ላከ፣ ፈወሳቸው፣ ከመከራቸው አዳናቸው። የእግዚአብሔር ቃል ይፈውሳል፣ ያስተምርሃል፣ ይለውጥሃል፣ ይባርክሃል፣ ጸጋ ይሰጥሃል። ቆላስይስ ምዕራፍ 2 እግዚአብሔር የተናገረኝ ቃል ይሄ ነው። ሙሉ ሆናችኋል። ሙላት በእግዚአብሔር ዓለም በሰውም ዓለም በጣም ወሳኝ ነገር ነው። መሙላት በአንድ ጉዳይ ጎደሎነት ወደ ቤት ከመጣ፣ ወደ አንተ ከመጣ፣ ሰዎች ሁሉ የሚያዩት ብዙ ሙላትህን ሳይሆን አንተ ጋር ያለው አንድ ጎደሎህን። ጎደሎነት በሰዎች ዘንድ ተቀባይነት እንዳይኖር ያደርጋል። ጎደሎነት አንተ ራስህ አንተን እንዳትቀበለው ያደርጋል። በሰው ፊት ሞገስ አይኖርህም፣ በእግዚአብሔር ፊትም ድፍረት አይኖርህም። ጎደሎነት በጣም ክፉ ነገር ነው። ታውቃለህ፣ ጤና ሰጥቶህ ኢኮኖሚ ዜሮ ቢሆን፣ የምትበላው የምትጠጣው ብታጣና ለማኝ ብትሆን ምን ያህል እንደሚሰማ አስብ። ኢኮኖሚ ደግሞ በደንብ ብዙ ሆኖ ሚሊዮነር ሆነ የምትበላውና የምትጠጣው ሁሉ አግኝተህ ጤና ከሌለህ ደግሞ በሰው ለራስህ ራስን መቀበል እስኪያቀትህ ድረስ ትጸጸታለህ። የሰው ልጅ በምድር ላይ ሲኖር በራሱ ብቃትና ችሎታ ሙሉ ለመሆን ቢጥርም አይችልም። በሆነ ጎኑ ጎደሎ ታገኛለህ። ወይኔ ይህን ነገር ቢያስተካክል ትላለህ። እሱ ችግር አንተ ጋር የለም እንጂ ሌላ ችግር ግን አንተ ጋር አለ። ሰው ስለሆነ ሰው የሆነ ጎደሎ በሰው ውስጥ ታገኛለህ። ታዲያ እግዚአብሔር ሙሉ ሆናችኋል ብሎኛል እያልከን ነው። ደግሞ በዚህ ጎን ሰው ጎደሎ ነው እያልከን ነው። እንዴት ነው እነዚህ ነገሮች የሚጣጣሙት ልትል ትችላለህ። ጎደሎነትህ የሚሸፈነው ወደ ሙላት የምትመጣው ከእግዚአብሔር ሙላት ተካፋይ ስትሆን ብቻ ነው። ማንም በክርስቶስ ውስጥ ከተሰወረ፣ ማንም በክርስቶስ ውስጥ ከተደበቀ፣ አንተን የሚያይ ሁሉ ኢየሱስን ያየዋል። ለዚህ ነው ሞታችኋል፣ ሕይወታችሁም በክርስቶስ ኢየሱስ ተሰውሯል። ተመልከት፣ ኢየሱስ ውስጥ ከተሰወርክ ሰዎች አንተን ማየት አይችሉም። አንተን ሲያዩ የተሰወረ፣ አንተን የሸፈነ፣ አንተን የጋረደ ኢየሱስን ያዩታል። ድካም ሊኖርብህ ይችላል። አዎ። ክፍተት ሊኖርብህ ይችላል። አዎ። ጥያቄዎች ሊኖርብህ ይችላሉ። አዎ። ግን የእግዚአብሔር ቃል እንደዚህ ነው የሚልህ፣ ሙሉ ሆነሃል። ጩሁና ሙሉ ሆኛለሁ በል እባክህ። ሙሉ የሆነ ሰው ሙሉ ነህ ቢለው ቃሉ ሙሉ ስለሆነ አይደንቅ። ሁሉ የሞላለትን ሰው ሙሉ ነህ ቢለው አይደንቅ። ደካማውን አንተ፣ ደካማውን እኔ፣ ክፍተት ያለብህን አንቺ፣ እግዚአብሔር እንደዚህ ይልሃል፣ ሙሉ ሆነሃል። ሰዎች መቼም ቢሆን ሙሉ ነህ አይሉህም። በሰው ዓይን ስትታይ ጎዶሎ ነገርህን ነው ቀድሞ የሚያየው። የሰው ልጅ ጉድለት ነው የሚያየው፣ ክፍተትህን ነው የሚያየው፣ ድካምህን ነው የሚያየው። ሰው ስለሆንክ ከነ ድካምህ ተፈጥረሃል። አሁንም አንተ የተሻለ ነገር ስላለ አይደለም። ከነ ድካምህ ግን እግዚአብሔር እንዲህ ይልሃል፣ ሙሉ ሆነሃል። እስኪ ሙሉ ሆኛለሁ በል። ሰይጣን ሆይ በል፣ እኔን ልትከሰኝ አቅም የለህም። በክርስቶስ ሙሉ ሆኛለሁ። ቁጥር 1 ላይ ጳውሎስ ለእነሱ በጸሎት እንደሚተጋና እንደሚጋደል የሚነግርበት ሐሳብ ነው። ለነማ? በቆላስይስ ላሉ ቅዱሳንና እንዲሁም በሎዶቅያ አካባቢ ለሚኖሩ ቅዱሳን በመንፈስ ሆኖ ለሚያውቁትም ለማያውቁትም በጸሎት እየተጋደለ መሆኑን ይነግራቸዋል። እንዲህ ይላል ቃሉ፣ ስለ እናንተና በሎዶቅያ ስላሉ እንዲሁም በአካል አይተውኝ ስለማያውቁ ሁሉ ምን ያህል እየተጋደልኩ እንደሆነ እንድታውቁ እፈልጋለሁ። ደግሞ ልባችሁ እንዲጽናና በፍቅር እንዲተሳሰር ፍጹም የሆነው የመረዳት ብልጥግና አያችሁ ቢላቸው ልባችሁ እንዲጸና እየጸለይኩላችሁ ነው። በፍቅር እንድትተሳሰሩ እየጸለይኩላችሁ ነው። ፍጹም የሆነውን የመረዳት ብልጥግና እንድታገኙና የእግዚአብሔር ምስጢር የሆነውን ክርስቶስን እንድታውቁ እጸልይላችኋለሁ። የጳውሎስ ትልቁ ጸሎት የእግዚአብሔር ምስጢር የሆነውን ኢየሱስን እንዲያውቁት ነው። እስኪ ኢየሱስ በለኝ እባክህ። የእግዚአብሔር ምስጢር ነው፣ ለእኔ ተገልጧል። የእግዚአብሔር ምስጢር የሆነው ኢየሱስን ለማወቅ ነው። የመረዳት ብልጥግና ወደ እናንተ ከመጣ በመንፈስ ቅዱስ አማካኝነት የሆነ የመረዳት ብልጥግናን ስታገኙ የእግዚአብሔርን ምስጢር ኢየሱስን ታውቁታላችሁ። ጉዳያችሁ ያለው ኢየሱስን ማወቅ ጋ ነው። ሙላታችሁ ያለው ኢየሱስን ማወቅ ጋ ነው። ኢየሱስን ስታውቁት ነው ወደ ሙላት የምትጠጉት። በጥበብ አይደለም፣ በእውቀት አይደለም፣ በትምህርት ደረጃ አይደለም፣ በሀብት አይደለም፣ በዘመድ አይደለም። ኢየሱስን ስታውቁት ግን ወደ ሙላቱ ትጠጋላችሁ። እስኪ እጆቻችሁን አንሱና እግዚአብሔር ሆይ በሉ። ኢየሱስን የማውቅበት ልዩ የሆነ ጥበብን ሙላኝ። ማንን እንድናውቅ? ኢየሱስን። ስለዚህ እንደዚህ ነው የሚላቸው፣ ፍጹም የሆነ የመረዳት ብልጥግና አግኝታችሁ የእግዚአብሔር ምስጢር የሆነውን ክርስቶስን እንድታውቁ እተጋለሁ። የተሰወረ ደግሞም የጥበብና የእውቀትን ሀብት ሁሉ የሚገኘው በእርሱ ዘንድ ነው። Imagine አሁን የጳውሎስ ጸሎት አያችሁ፣ በፍቅር እንድትተሳሰሩ የመረዳት ብልጥግና ወደ እናንተ እንዲመጣ ከዛም ክርስቶስን እንድታውቁ ካወቃችሁት በኋላ ደግሞ ሁሉ በሁሉ የሆነበት የመረዳት ብልጥግና ያለበት የተሰወረ ሀብት የተሰወረ ጥበብ የሚገኘው የት ነው ይለናል? ኢየሱስ ጋር ነው። እሱን ስታውቁ የምትቀበሉት ክርስቶስ ጋር ያለ የመረዳት ብልጥግና እናንተም ጋር ይኖራል። ክርስቶስን እጅግ ስታውቁት እሱ ጋር የነበረ የመረዳት አቅም እናንተም ጋር ይኖራል። ስለዚህ የተሰወረ ሀብት ኢየሱስ ጋር አለ፣ ወደ እናንተ ይገለጣል። በነገር ሁሉ ሙሉ እንድትሆኑ የሚያስፈልጋችሁ ይለናል ጳውሎስ ኢየሱስን ማወቅ ነው። እስኪ ጌታ ሆይ በሉ እባካችሁ፣ ልጅህ ኢየሱስን እንዳውቀው የበለጠ እንዳውቀው እለምንሃለሁ። ኢየሱስን አሁን ያወቅነው ማወቅ እጅግ ጥቂት። ለዚህ ነው መጽሐፍ እግዚአብሔር ትልቅ ነው እኛ አናውቀውም። ክርስቶስን በማወቅ ውስጥ ነው ብልጥግና ያለው። ክርስቶስን በማወቅ ውስጥ ነው ሙላቱ ያለው። ክርስቶስን በማወቅ ውስጥ ነው ሰላሙ ያለው። ምንም በሥጋ ከእናንተ ርቄ ብገኝ በመንፈስ ከእናንተ ጋር ነኝና በስርዓት መኖራችሁን በክርስቶስ ያላችሁን ጽኑ እምነት እያየሁ ደስ ይለኛል ካላቸው በኋላ ያስጠነቅቃቸዋል። እንግዲህ ጌታ ክርስቶስ ኢየሱስ እንደሆነ ተቀብላችሁት እንዲሁ በእርሱ ኑሩ። ሙላቱን የምትፈልጉ ከሆነ ሃይማኖተኛ መሆን ሳይሆን፣ ስርዓት ፈጻሚ መሆን ሳይሆን ጌታ ክርስቶስን ተቀብላችሁት እንዲሁ እንደተቀበላችሁት በእርሱ ምን በሉ? ኑሩ። ቁጥር 6 ላይ ሁለት ጊዜ ነው ኑሩ የሚል ሐሳብ ያለው። ጌታ ክርስቶስ ኢየሱስን እንደተቀበላችሁት እንዲሁ በእርሱ ኑሩ። በእርሱም ተተክላችሁና ታንጻችሁ እንደተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ በእርሱ ኑሩ። አያችሁ፣ ተተክላችሁ ከዛ ውስጥ ጸንታችሁ። ያልተተከለ ነገር አይጸናም። ጽናት የሚገኘው ሲተከል ነው። ወደ ስር ሲተከል ነው። ወደ ክርስቶስ ተተክላችሁ በእርሱ ደግሞ ጸንታችሁ ማንም እንዳያነቃንቃችሁ firm stand ሆናችሁ ከዛ ውስጥ የተትረፈረፈ ምስጋና እያቀረባችሁ በእርሱ ኑሩ። እንዴ ለምንድን ነው የማመሰግነው? እንዴ ከሙላቱ ተካፋይ ሆናችኋል። ክርስቶስ ጋር ያለ የመረዳት ብልጥግና በእናንተ ዘንድ መጥቷል። ክርስቶስ ጋር ያለ አቅም እናንተ ጋር ሆኗል። የጥበብና የመገለጥ መንፈስ ተካፋይ ሆናችኋል። በክርስቶስ የምትፈልጉትን ሁሉ አግኝታችኋል። በማን? ክርስቶስ አግኝታችኋል። ከክርስቶስ ጋር ህብረት ፈጥራችኋል። ተቀብላችሁታል፣ ተቀብሏችኋል። እሱ ጋር ያለው እናንተ ጋር ያለ ነው፣ እናንተም ጋር ያለው የእሱ ነው። በእናንተና በእሱ መካከል ክፍተት ስለሌለ፣ ክርስቶስ ጋር ደግሞ ጉድለት ስለሌለ፣ ሁሉ ሙሉ የሆነ ጌታ ስለሆነ የተቀበላችሁት እናንተም ከሙላቱ ተካፍላችኋል። ስለዚህ ምን በሉ? እያመሰገናችሁ። ምን አይነት? በተትረፈረፈ ምስጋና፣ ማጉረምረም የሌለው ምስጋና፣ ጌታ ሆይ ግን የሌለው ምስጋና፣ ቅሬታ በሌለው ምስጋና እግዚአብሔርን በተትረፈረፈ ምስጋና እያመሰገናችሁ ኑሩ፣ ኑሩ። ኑሮ የሚቀናው በዚህ መንገድ ነው። በተትረፈረፈ ምስጋናችሁ ውስጥ ነው የሚትረፈረፍ በረከት ያለው። ስለዚህ ኑሩ። ነገር ግን ይሄ ኑሮ ደግሞ እንዳትኖሩ የሚያደርግ challenge ኦች እንዳሉ የእግዚአብሔር ቃል ይናገራል። ቁጥር 8 እንደዚህ ይላል፣ በክርስቶስ ላይ ሳይሆን በሰዎች ልማድና በዚህ ዓለም መሰረታዊ ሕግጋት ላይ በተመሰረተ ፍልስፍናና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ። Imagine፣ በሰዎች ልማድ፣ በሰዎች ልምምድ፣ በሰዎች ፍልስፍና፣ ሃይማኖታዊ ስርዓት በሚመስል ከክርስቶስ በሚለይ ንግግር ማንም ማርኮ እንዳይወስዳችሁ ተጠንቀቁ። ማንም ከተትረፈረፈ ምስጋናችሁ እንዳያስቆማችሁ ተጠንቀቁ፣ ተጠንቀቁ። እኛ የሰማዩን እያየን የምንኖር ሰዎች ስለሆንን በተትረፈረፈ ምስጋና ውስጥ እንዳንኖር አሳቾች አሉ። ታውቃለህ፣ ፈላስፋ የሚመስሉ ሰዎች አሉ። የእግዚአብሔርን ቃል እንደ እግዚአብሔር ቃል አብረው የሚፈሱ ሳይሆኑ ለራሳቸው ጥቅምና ለራሳቸው ኑሮ የሚያጣምሙ አሉ። የማይለውን ሊያስብሉት የሚፈልጉ አሉ። ከእውነት ሊያወጡ የሚፈልጉ ሰዎች አሉ። ምስጋናን ሊቀሙ የሚፈልጉ ሰዎች አሉ። የከንፈር ፍሬ እግዚአብሔር ጋር እንዳይደርስ የሚያደርጉ ሰዎች አሉ። ስለዚህ አንተ ጽና፣ በክርስቶስ ላይ ያለ እምነት የጸና ይሁን። ማንም ከዚህ እውነት የሚያስት እንዳይሆን። በከንቱ ንግግር፣ በማባበል፣ በፍልስፍና ቋንቋ የእግዚአብሔርን እውነት ከአንተ እንዳይወስዱብህ ጽና። ጳውሎስ ይለዋል፣ ጽና። ስለዚህ ተጠንቀቁ ይላል። ይሄንን ካደረጋችሁ ሁለት ምስጢራት ይገባችኋል። በክርስቶስ ላይ ያላችሁ እምነት ጸንቶ እንደሚገባ መኖር ስትጀምሩ ሁለት ምስጢራት ይገባችኋል። አንደኛው ስለ ክርስቶስ የሆነ ምስጢር ነው። ሁለተኛው በክርስቶስ ስለ እናንተ የሆነ ምስጢር ነው። በደምብ ስሙ። አሁን የነገርኳችሁን ነገር ተካፋዮች ስትሆኑ፣ በክርስቶስ ስትኖሩ፣ የጥበብና የመረዳት ብልጥግና ወደ እናንተ ሲመጣ ሁለት ምስጢሮች ይገቧችኋል። አንደኛው በክርስቶስ የሆነ ምስጢር ይገባችኋል። ሁለተኛው በክርስቶስ ስለ እናንተ የሆነ ምስጢር ይገባችኋል። ይህንን ስታረጉ ቁጥር 9 የመለኮት ሙላት ሁሉ በአካል በእርሱ ይኖራል። በማን? በእርሱ፣ በክርስቶስ። ምስጢሩ ይሄ ስለ ክርስቶስ ነው። ምን አይነት ምስጢር? የመለኮት ሙላት። መለኮት የሚለው መለኮት እኛ እንደምናውቀው እንደምናስተምረው እንደ እግዚአብሔር ቃል አንድም ሶስትም ሆኖ የተገለጠው አብ ብለን የምንለው አባታችን፣ ወልድ ብለን የምንለው ጌታ ኢየሱስ፣ መንፈስ ቅዱስ ብለን የምንለው ሰራፊ አጽናኛችን፣ የመለኮት ሙላት በሙሉ በማን? በክርስቶስ ይኖራል። እስኪ በሉ፣ የመለኮት ሙላት በክርስቶስ አለ። ለምን መሰላችሁ እንደዚህ የሚላችሁ? እግዚአብሔር እኮ ልጁ ኢየሱስ ክርስቶስን ሲሰጣችሁ በክርስቶስ አማካኝነት ሁሉን አትረፍርፎ ሰጥቷችኋል። ከክርስቶስ ጋር ሁሉን መቀበል ትችላላችሁ። ከክርስቶስ ጋር ሁሉ የእናንተ ሊሆን ይችላል። ክርስቶስ ጋር ያለ ሁሉ የእናንተ ሊሆን ይችላል ብሏል እኮ እግዚአብሔር ብሏል። ልጅ ነህ። ልጅ ከሆንክ ደግሞ ወራሽ ነህ። የምትወርሰው ደግሞ ምንድን ነው? የእግዚአብሔር የሆነው ሁሉ የማን ነው? የኛ ነው። እግዚአብሔር ልጁ ኢየሱስን የመለኮት ሙላት በእርሱ እንዲኖር ተናግረዋል። አየህ፣ ኢየሱስን ስታመልከው አብን ታመልከዋለህ፣ ወልድንም መንፈስ ቅዱስንም ኢየሱስን በመቀበል ውስጥ እነዚህ ሁሉ ትቀበላለህ። ይሄ እያልኩ ያሉት አብ ኢየሱስ ነው የሚሉ ሰዎች አሉ። ይሄ ይዘው አብም ኢየሱስ ነው፣ ወልድም ኢየሱስ ነው፣ መንፈስ ቅዱስም ኢየሱስ ነው የሚሉ ትክክል ያልሆነ አስተምሮ። አብ ወልድ አይደለም፣ ወልድም መንፈስ ቅዱስ አይደለም። ሁሉ አካል አላቸው። ሥላሴን የምናምነው ለዚህ ነው። በሶስትነቱ እናምናለን፣ ደግሞ በአንድነቱ እናምናለን። እግዚአብሔር ግን የመለኮት ሙላት በማን እንዲኖር? በክርስቶስ እንዲኖር ፈቅዷል። ስለዚህ አንደኛው የምትረዱት ሚስጥር በክርስቶስ የሚገኝ የመለኮት ሙላት ነው። ለዚህ ነው ኢየሱስ የምትፈልጉትን ሁሉ በስሜ አብን አስታውቁትና እኔ አደርገዋለሁ። አይገርም? የምትፈልጉትን ሁሉ በምኔ በስሜ አብን አስታውቁት፣ ግን እኔ ምን አደርገዋለሁ። ለምን ስትል ሙላቱ የት ነው? የመለኮት ሙላት ኢየሱስ ጋር አለ። ቁጥር 10 ደግሞ ስለኛ ነው የሚናገረው። እናንተም የገዥነትና የስልጣናት ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። እግዚአብሔር ቃል እኮ ነው የሚለው። የገዥነትና የስልጣናት ሁሉ ራስ። ራስ ማለት ገዥነትን ያሳያል። ራስ የበላይነትን ያሳያል። ራስ መሪነትን ያሳያል። ለዚህ የቤት ራስ ባል ነው ሲል ባል መሪ ነው እያለ፣ የባል ራስ ክርስቶስ ነው ሲል የቤቱ አጠቃላይ መሪ ደግሞ ኢየሱስ ነው እያለ፣ ራስ ገዥነትን፣ የበላይነትን፣ ስልጣንን፣ የገዥነትና የስልጣናት ሁሉ ራስ በሆነው በማን? በክርስቶስ እና ሙሉ ሆናችኋል። እስኪ ሙሉ ሆኛለሁ በለኝ እባክህ። አንተ ጎደሎን የሚያይ ሰይጣን እየሰማ ነው። ሙሉ ሆኛለሁ በለው። በክርስቶስ ሙሉ ሆናችኋል። ወይኔ እኔ እኮ ኪሴ ባዶ ነው፣ እንዴት ነው ሙሉ መሆነው? ሆናል። ይህን ስታምን ይሞላል። በክርስቶስ ያገኘኸውን ነገር ከአንተ ኑሮ ጋር አታመሳስለው። በክርስቶስ የተቀበልከውን ነገር ከኪስ ጋር አታወዳድር። አንተን ከገጠመ ነገር ጋር አታስተያየው። በክርስቶስ የተቀበልነው ሙላት ነው። ጩኹና ሙሉ ሆኛለሁ በል እባክህ። ከእግዚአብሔር ዘንድ በልጁ በክርስቶስ በኩል የተቀበልነው ሙላት አለን። ማንም ሰው መጥቶ ከዚህ በኋላ ጎዶሎ ሊያይህ አይችልም። በኢየሱስ ሙሉ ሆነሃል። ወዳጆች፣ ይህንን ማመን እኮ ነው ሰው ያቃተው። ሙሉ ሆነሃል ስትለው ኪሱን ያያል። አካውንቴ ላይ ስንት ነው ያለው ይላል። የጤናዬ ጉዳይ እኮ ይላል። የኑሮዬ ጉዳይ እኮ ይላል። እግዚአብሔር እሱን ያውቀዋል። ከነ ጉዳይ፣ ከነ ችግር፣ ከነ ምናምን እግዚአብሔር እያለ ያለው ሙሉ ሆነሃል። ባዶ ነገር ላይ ያለን ሰው ሙሉ ሆነሃል ማለት ራስ ምታት ይመጣበታል። ታውቃለህ፣ እመነኝ፣ አንተ ሙሉ ሰው ነህ። ጩኹና ሙሉ ሆኛለሁ፣ በክርስቶስ ሙሉ ተደርጌያለሁ። ገና ሆናለሁ አይደለም፣ ሆነሃል። በክርስቶስ እግዚአብሔር ያደረገላችሁ፣ በመስቀል ላይ የተከፈለላችሁ ዋጋ እናንተ ጎደሎ እንድትሆኑ ሳይሆን ጎደሎ ነገር እያለ ሙሉ እንድትባሉ ነው። የእግዚአብሔር አሰራር ይገርመኛል። በመቁጠር ነው የሚሰራው። ታማኝ ያልሆነውን ታማኝ አድርጎ ቆጥሮ፣ ባለጠጋ ያልሆኑትን እንደ ባለጠጋ፣ ሙሉ ያልሆነው እኛን ሙሉ። ነገር ባጠገቡ ሰው እኔ ሙሉ ሰው ነኝ። ከዚህ በኋላ በእኔና በእኔ ቤት ላይ ጎደሎ ማየት አትችልም። በክርስቶስ ሙሉ ሆኛለሁ። ሙላቴ ደግሞ በለው ምድራዊ ነገር ላይ አይደለም። መንፈሳዊ ዓለም ስለ እኔ በክርስቶስ የሚያወራውን አምናለሁ። ሙሉ ሰው ነኝ። ሙሉ ሰው። ከዚህ በኋላ ሰይጣን እንዲጎሽምህ እድል እንዳትሰጠው። ሟርተኛ መጥቶ ሟርቱን እንዲለቅብህ እድል እንዳትሰጠው። ወዳጆች፣ ይሄ እውነት ካልገባን ሁልጊዜ ከክርስቶስ እውነት ጋር እንጋጫለን። ይሄ እውነትን ካልተረዳን ከእግዚአብሔር እውነት ጋር እንጋጫለን። ታውቃለህ፣ ሰይጣን እኮ የሚያወራ ሁኔታህን አይቶ ነው። ልክ አካውንትህ ሲቀንስ ይመጣል። ባለፈው እግዚአብሔር ሀብታም ትሆናለህ አላለህም ነበር? የታለ አሁን አካውንት? ባዶ እኮ ነው። ዛሬ ሙሉ ነኝ ብለህ ስትወጣ መንገድ ላይ ሊገጥም ይችላል። ሙሉ ነኝ አላልኩም? ይኸው ቤት ስትሄድ ምሳ የለም፣ የምትበላው እንኳ የለም። አንተ እዛ ሄደህ ሙሉ ነኝ ትላለህ። አዎ ሙሉ ነኝ። በምትለብሱት፣ በምትበሉት፣ በምትጠጡት፣ በምትኖሩት ኑሮ ጠላት ሊፈትናችሁ ይፈልጋል። በምንም አይነት መልኩ ግን ሰማይን ስታዩ ሙሉ ነኝ።
አሜን።
አስቡት እስኪ፣ ለዘላለም እኮ ነው። እዚህ እኮ 70ና 80 ዓመት ለምትኖረው ራበኝ ጠማኝ፣ ኪሴ ባዶ ነው ምናምን፣ ጌታ ሆይ ረሳኸኝ ወይ? እኔ ግን ልጅ አይደለሁም? ልጁ ነህ፣ ያው ሙሉ ነህ። በዚህ ምድር ላይ ያለው ነገር አንተን የሚመጥንህ አይደለም። Okay፣ ብር አገኘህ፣ ሚሊየነር ሆንክ፣ ሙላትህ እሱ ነው። ቤት ገዛህ፣ መኪና ገዛህ፣ ኑሮ እሱ ነው፣ ሙላትህ እሱ ነው። እግዚአብሔር አንተን የፈጠረበት የጠራበት ህይወት ይሄ ነው። አይኖርም እኮ እያልኩ አይደለም። ለአንተ ግን ተራ ናቸው። ሙላትህ ክርስቶስን ስታደርገው አንተ ጋር የሚመጣው ነገር ሁሉ እንደ ቀላል ታየዋለህ። ሙላትህ ኢየሱስን ስታደርገው አልያዝ አልጨበጥ ያለህ ኢኮኖሚ እየፈለገህ ይመጣል። ወዳጆቼ፣ አይናችሁን ከነገሮች ላይ አንሱ፣ ከምድራዊ ነገሮች ላይ አንሱ፣ ከንቱ ፍልስፍና ከሆኑ ነገሮች ላይ አንሱ። ሰዎች ባልሆነ ነገር እንዳያባብሏችሁ፣ ሰይጣን ባልሆነ ነገር እንዳያባብላችሁ። ታውቃለህ፣ ሰይጣን ስራ አጥቶ የሚቸገረው ሰው ጋር መጥቶ የስራ በር የሚመስል ግን ሕይወቱንና ክርስትናውን ከእግዚአብሔር ሊያጎል የሚችል ስራ ያመጣል። ልስራው ልተው፣ ግን ለጊዜ የለውም ና imagine ይፈትንሃል። ዓይንህ መስቀል ላይ ይሁን። ክርስቶስ ስለ አንተ የሰራው ስራ ላይ ይሁን። በክርስቶስ ላይ ሙሉ እምነት ስታገኙ ከሙላቱ ተካፋይ ትሆናላችሁ። ዛሬ እሑድ ነው፣ ነገ ሰኞ ነው። ሰኞ ምን ማድረግ እንዳለባችሁ እሑድ ላይ ቁጭ ብላችሁ ታውቃላችሁ። ማንም ሰኞ ጠዋት አንኳኩቶ በማትፈልገው መንገድ አይወስድህም። የሙላቱ ተካፋይ ስትሆን የምትራመደውን እርምጃ ታውቀዋለህ። አካሄድህ ይገባሃል፣ መንገዱን ታውቃለህ፣ ትረዳዋለህ። በእግዚአብሔር አቅጣጫ፣ በእግዚአብሔር መንገድ ትሄዳለህ። የብዙዎቻችን ጥማት በምድር ላይ ያለው ነገር ስለሚበላና ስለሚጠጣ ነገር እጅግ ነፍሳችን ትጠማለች። የሚበላና የሚጠጣ አያስፈልገንም እያልኳችሁ አይደለም። ጌታ ግን እንደዚህ ነው ያለው፣ እነዚህ የሰማይ ወፎችን እዩዋቸው፣ አይዘሩም፣ አያጭዱም፣ በጎተራም አይከምሩም። ነገር ግን የሰማዩ አባታቸው ምን ይላቸዋል? ይመግባቸዋል። እነዚህ የሜዳ አበቦችን እዩዋቸው። ሰለሞን እንኳን በሀብቱ እንደዛ ባለጠጋ ሆኖ ከነሱ እንደ አንዱ እንኳን አልለበሰም። ታዲያ እናንተ ከሰማይ ወፎች አትበልጡምን? ለእግዚአብሔር ጠዋት ታይቶ ማታ ለሚጠፋ አበባ እንኳን እንደዛ እግዚአብሔር ተጨንቆ ካለበሰው ለአንተ እግዚአብሔር የበለጠ ያደርግልሃል። ነገር በእግዚአብሔር ላይ የታመነ ይሁን። ያረገዋል በል፣ ይሰራዋል በል። የኔ ነገር ያለው በሱ እጅ ነው በል። የኔ ጉዳይ ያለው በሱ እጅ ነው በል። ከሙላቱ ግን ተካፍለሃል በል። እስኪ ከሙላቱ ተካፍያለሁ። እኔ ጋር ጎደሎ የለም። የእግዚአብሔር ሙላት የኔ ሙላት ሆነዋል። የስልጣናትና የገዢነት ራስ በሆነው በክርስቶስ ሙሉ ሆኛለሁ። ምን ሆኛለሁ? ምን ሆኛለሁ? ሰይጣን ይስማ በለው፣ ሟርተኛ ይስማ በለው፣ ደጋሚ ይስማ በለው። ከዚህ በኋላ ኪስን አይቶ ሰይጣን እንዳይመጣ ከለከልኩ እኮ፣ ሙሉ ሆኛለሁ። አረ እንደ account ላይ እኮ ብር አልቋል። ሙሉ ሆኛለሁ። ወዳጆች፣ ሰማያዊውን ነገር መናፈቅ፣ የእግዚአብሔርን ነገር መናፈቅ፣ እግዚአብሔር ስለኛ ያሰበው ነገር ላይ አይናችንን ማድረግ። በምድር ያለው ሁሉ ሰማይ ነው የሚያዘው። የእኛ ኑሮ በእግዚአብሔር እጅ ነው። ብር ስላለን እኮ አትበላም፣ አትበላም እኮ ነግሬያቸዋለሁ ከዚህ በፊት። ሀብታም ሆኖ መብላት ስጋ እንኳን አይደለም ስጋ አትክልት እንኳን ጠግቦ የማይበላ ሰው ገጥሞኛል። በቃ ጠግበህ ከበላ ትሞታለህ ተብያለሁ። ፎቅ አለው፣ ህንፃ አለው። አንተ ምንም የለህም፣ ጥሬ ዝም ብለህ ትቆርጣለህ። ኢየሱስን አመስግነው እንጂ እንዴ ስላለው እኮ አይደለም ሰው የሚበላ፣ ስለተፈቀደለት ነው። ወዳጆች፣ እምነታችሁ እግዚአብሔር ላይ የጸና ይሁን። ጠላት ምንም ሊላችሁ ይችላል። እመኑ፣ ሙሉ ሆናችኋል። ጩኹና ሙሉ ሆኛለሁ በል። ድገመው አንድ ጊዜ፣ አንዴ በለው። ይሄንን ማንም ከእናንተ እንዳይወስድ። እንዴት ነው እንደዚህ ሙሉ ሆኛለሁ? አየ ጴንጤ ነገር ሊል ይችላል። አዎ ሙሉ ሆኛለሁ። ምንም ልትል ትችላለህ። እግዚአብሔር ግን በክርስቶስ ሙሉ አድርጎናል። ጎደሎ ፍጥረት የለውም። አዲሱ ሰው ሙሉ ነው። ሙላታችሁን ተናገሩ። ቤተ ክርስቲያን ስትሄዱ ሙሉ ሆናችሁ ሂዱ። ይሄንን ሙላት ይዛችሁ ሂዱ። አንዳንድ ሰው እኮ በቃ ሙሉ እኮ መቼ ነው መቼ ነው በኑሮዬ ክብር የሚታየው ሁሌ እሱ ብቻ እያስታወስክ የምትሄድ ከሆነ እንዴት አድርጎ እግዚአብሔር በአንተ ይስራ? እንዴት አድርጎ እግዚአብሔር ከአንተ ጋር ይነጋገር? እንዴት ለፈጠረህ ዓላማ ያውል? ጉድለት ሊኖር ይችላል። አዎ፣ በምድር ላይ ጉድለቶች ሊታዩ ይችላል። ያንተን ጉድለት ግን የሚሞላ አንድ ነገር አለ። ያንተ ምላስ። ሙሉ ሆኛለሁ። ሙሉ ሙሉ ንገሩት። ጉድለቱ እያለ እኮ ሙሉ ጥያቄው እያለ ሙሉ ሙሉ ተደርጋችኋል። ይሄንን ሙላታችሁን አውጁ። ይሄንን ሙላታችሁን ተናገሩ። እግዚአብሔር ለእናንተ ያሰበው ሁሉ እውነት ነው። ንገሩ አጠገብ ላለ ሰው፣ እግዚአብሔር ለአንተ ያሰበው ሁሉ እውነት ነው። አንተ ግን በለው፣ ዓይንህን መስቀል ላይ አድርግ፣ ኢየሱስ ላይ አድርግ። ሙሉ ሆነሃል። ምን ሆነናል? ይህንን ግን አውጁ። ሙሉ እኛ መካከል ችግር ያለበት ሰው ምን ሆነናል? የሆነ ነገሩ አንካሳ የሆነበት ሰው አለ። ምን ሆነናል? ችግር ላይ መናገር ነው ክርስትና። ታውቃለህ? ምን ላይ መናገር? ጥያቄ አለ። ለሰው እኮ ግራ ይገባል የክርስትና ሕይወት። ጥያቄ አለ፣ ግን ሲያገኙ እንዴት ነው? ሙሉ ሆኛለሁ። ይህ ሰውዬ ምንድን ነው? ምን ይላል? ቤቱ ስታዩት እንትን ነው፣ ምን እንትን ነው፣ ዝም ብሎ ሙሉ ሆኛለሁ ይላል። አይ የጴንጤ ነገር። አዎ ሙሉ። ስለዚህ ሙላታችሁ የእግዚአብሔር ቃል የሚላችሁ ናችሁ። ሌላ ልትሆኑ አትችሉ። እንደ ቃሉ ናችሁ። እግዚአብሔር እንደተናገራችሁ ናችሁ። ሙሉ ሙሉ ሙሉ። ስለዚህ ከዚህ በኋላ እንደ ጎደሎ ሰው አትመላለሱ።